Dogs airdrop ላይ ተሳትፋችሁ እነዚህን አራት ነገሮች እስካላሟላችሁ ድረስ ገንዘብ አይከፍሏችሁም። አዎ ሰምታችሁኛል። እነዚህን አራት ነገሮች ካላሟላችሁ ድረስ ገንዘብ አይከፍሏችሁም። እነዚህ አራት ነገሮች ምንድን ናቸው የሚለውን ነገር በዝርዝር አስረዳችኋለሁ በዚህ ቪዲዮ። ቪዲዮውን እስከ መጨረሻ በማየት የዚህ information ባለቤት መሆን ትችላላችሁ። ለዚህ ቻናልም አዲስ ከሆናችሁ subscribe ማድረግ እንዳትረሱ። የደምታችሁ ብታደርጉ እንደዚህ አይነት ቪዲዮ ይደርሳችኋል። ሀሳብ አስተያየት ጥያቄ ካላችሁ comment ላይ ጻፉልኝ። የቴሌግራም ቻናላችን join በማድረግ የተለያዩ update ኦችን መከታተል ትችላላችሁ። አሁን ወደ ቪዲዮአችን። Guys, ላይ Dogs የሚባለውን airdrop ከተሳተፋችሁ አሁን interface ኡ እንደዚህ ሆኗል። እዚህ ጋር ገብታችሁ ከላይ ለምሳሌ አንዳንድ ነገሮች አሉ፣ እነሱን ማየት ትችላላችሁ። Something else ለምሳሌ ይህንን እንደዚህ ያደረጋችሁ ይህንን ማሳለፍ ትችላላችሁ። ከዛ airdrop checklist የሚል አለ። Airdrop checklist ኡ ሁለት ነገሮች ናቸው እዚህ ጋር follow ማድረግ ናቸው። እነዚህ ምንድን ናቸው? ለምሳሌ Dogs የቴሌግራም ቻናላቸውን join ማድረጋችሁን check ማድረግ አለባችሁ። ለምሳሌ እዚህ ጋር ምን ብለዋል? Dogs that are giving ምናምን ብለው አዲስ የተለቀቀ post አለ። እዚህ ጋር እንደምትመለከቱት አዲስ የተለቀቀ post አለ። እሱ ማየት ትችላላችሁ። ስለዚህ ይህን ቻናላቸውን join ማድረግ አለባችሁ። እንደዚሁም X account ኣቸውንም በተመሳሳይ ሁኔታ join ማድረግ አለባችሁ ወይም follow ማድረግ አለባችሁ ማለት ነው። ስለዚህ እነዚህን ሁለት ነገሮች follow ማድረጋችሁን ካረጋገጣችሁ በኋላ ወደ ኋላ ትመለሳላችሁ። ስለዚህ እዚህ ጋር እንደምትመለከቱት ወደ ኋላ ከተመለሳችሁ በኋላ እዚህ ጋር ምን አለ ማለት ነው። አንደኛ prepare your wallet ይላል። አንደኛው ምንድነው? Install Tonkeeper ነው። Tonkeeper ሊኖራችሁ ይገባል ማለት ነው። የቶንኪፐር አከፋፈት አጠቃቀም ሙሉ በሙሉ ቪዲዮ ሰርቻለሁ። እሱን link ኡን ከታች description box ላይ እና መጨረሻ ላይ end screen ላይ አስቀምጥላችኋለሁ። ሌላና ወሳኙ ዛሬ በዚህ ቪዲዮ በደንብ ላወራበት እና ላሳያችሁ የመጣሁት ነገር ምንድን ነው? Get gas for star ነው። ይህንን airdrop ለመቀበል እንግዲህ በ star መክፈላችሁ አይቀርም። ስለዚህ gas ኡ በ star ሊሆን ይችላል። Gas fee የሚባል ነገር አለ። ወይም fee የሚባለው ነገር በምን ሊሆን ይችላል ማለት ነው? በዚህ ጋር እንደምትመለከቱት በ star ሊሆን ይችላል ማለት ነው። ስለዚህ ይህንን star እንዴት መግዛት እንችላለን፣ star ማለት ምን ማለት ነው የሚለውን ነገሮች እና ቴሌግራም premium ነው የሚሰራው ወይስ ለ normal የሚሰራል የሚለውን ነገር ጨምሬ በደንብ አድርጌ ያስረዳችኋለሁ ማለት ነው። So guys, star ለመግዛት ቀጥታ ወደ Chrome ኣችሁ ትሄዳላችሁ። So Chrome ላይ ሄዱና Fragment ብላችሁ search አድርጉ። Fragment ብላችሁ search አደርጋላችሁ። So Fragment ብላችሁ search ስታደርጉ የሚመጣላችሁ ይሄ ነው። Link ኡን አስቀምጥላችኋለሁ description box ላይ። So እንደዚህ አድርጋችሁ click ካደረጋችሁ በኋላ ቴሌግራም ቻናል ላይ ታገኙታላችሁ። ስለዚህ Fragment እንግዲህ .com ላይ ትገባላችሁ ማለት ነው። Fragment.com በአጭሩ ለመናገር TON blockchain ላይ የተመሰረተ ሲሆን እዚህ Fragment ላይ እዚህ website ላይ በጣም ብዙ ነገሮችን ማድረግ ትችላላችሁ። እናንተም ገንዘብ መስራት እስከምችሉበት ድረስ መሄድ ትችላላችሁ። ለምሳሌ እዚህ ጋር እንደምትመለከቱት እንግዲህ username ኦችን በመሸጥ በጣም ብዙ ነገሮችን ማግኘት ትችላላችሁ። ለምሳሌ አሁን ይሄ username ኤ አተም የሚባል username ስንት ተሽጧል? አተም የሚባል username ማለት ነው 5303 ቶን ድረስ ተሽጧል ማለት ነው። ከ4 ቀን በፊት የተሸጠው እንደምትመለከቱት ይህን ያህል ተሽጧል። እዚህ ጋር እንግዲህ እንደምትመለከቱት በጣም አሪፍ አሪፍ username ካላችሁ እዚህ ላይ ገብታችሁ መሸጥ ትችላላችሁ ማለት ነው። ለምሳሌ ላሳያችሁ፣ @ዚዛፕ ብዬ search ላድርግ። ለምሳሌ እኔ ዚዛፕ የሚል username ብፈልግ ማለት ነው፣ ዚዛፕ የሚባል username ብፈልግ ላሳያችሁ። አሁን ዚዛፕ እንግዲህ ለመሸጥ available ነው። 104 minimum paid ኡ 104 ቶን ድረስ መሸጥ ይቻላል ማለት ዚዛፕ dot የሚባለውን እንግዲህ በ104 ድረስ መሸጥ ትችላላችሁ ማለት ነው። እዚህ ጋር በእንትን እንደዚህ አድርጋችሁ በቀላሉ $694 worth ያደርጋል ማለት ነው። ዚዛፕ የሚባለው username እስከ $104 ድረስ worth የሚያደርግ ነው ማለት ነው። እዚህ ጋር እንግዲህ price ብላችሁ የፈለጋችሁትን በማስቀመጥ minimum ኡን paid ብላችሁ ብታስቀምጡ ዚዛፕ የሚባለው username እስከ $694 ድረስ መሸጥ ይችላል ማለት ነው። እንደምትመለከቱት አጭር ነው፣ ሀሪፍ የሚባል ነው። ሌላው እንግዲህ numbers ነው። እዚህ ጋር numbers የሚባል አለ። Numbers የሚለው ምንድነው? የተለያዩ number ኦች ይሸጣሉ፣ የተለያዩ የውጭ ቁጥሮች ይሸጣሉ ማለት ነው። በጣም በከፍተኛ ሁኔታ ይሸጣሉ። Star የሚለው ላይ እንምጣ። አሁን star የሚለው ላይ መተን የዛሬ ርዕሳችን የሚሆነው ስለሆነ እሱን እናያለን። Star የሚለውን እንግዲህ ለመግዛት ሁለት ነገሮችን ማሟላት አለባችሁ። አንደኛ ማን ነው top up የምታደርጉት በምንድን ነው የሚለው ነው። Username ኡን ታስቀምጣላችሁ። እኔ ለምሳሌ ዛሬ መግዛት የፈለግኩት በራሴ አሳያችኋለሁ ማለት ነው። At ትላላችሁ። ከዛ ምን ትላላችሁ? የራሳችሁ username፣ ከዛ username መግዛት የምትፈልጉት ሰው ጋር username ታስቀምጣላችሁ። እኔ ለምሳሌ የራሴን username አስቀመጥኩለት። ከዛ እዚህ ጋር amount ኡን እጽፋለሁ። Amount ኡን እጽፋለሁ። መጀመሪያ ግን እዚህ ጋር search ያደርጋል። ትክክለኛ username መምጣቱን check ማድረግ አለባችሁ ማለት ነው። ከዛ እዚህ ጋር more option የሚለውን ነክቼ 50 star ስንት ነው? 0.1 ቶን ነው ማለት ነው። 50 star ቢጠይቁ ለምሳሌ ዶክሶች ስንት ነው ማለት ነው? 0.1 ቶን ያስፈልጋል ማለት ነው። እንደምትመለከቱት እዚህ ጋር 50 star ያሉ ዋጋዎችን እዚህ ጋር ማየት ትችላላችሁ። ስለዚህ ዋጋው ይህን ይመስላል ማለት ነው። አሁን ለምሳሌ እንበልና 50 star ለመግዛት 0.1120 ቶን ያስፈልጋል። 75 ለመግዛት እንደዚሁ። እኔ ለምሳሌ በ1.2 ቶን 500 star ኦችን መግዛት ፈልጋለሁ። መለከቱ 500 star እኔ ልገዛ ነው። 500 star እንግዲህ ለመግዛት ምን አደርጋለሁ? እዚች ጋር buy 500 ቴሌግራም star የምትለዋን click ሳደርጋት wallet ኣችሁን connect እንድታደርጉ መጀመሪያ ይጠይቃችኋል። ላሳያችሁ እሱን። እዚች ጋር መጀመሪያ እንደምትመለከቱ wallet ኤን connect አድርጌያለሁ። ስለዚህ everything በደንብ አድርጌ አያይዣለሁ ማለት ነው። ስለዚህ buy ይለዋለሁ። ከዛ እዚህ ጋር ምን ይለኛል? Buy star from ዚዛ ይለኛል። For ዚዛ ይላል። ስለዚህ አሁን ወደ Tonkeeper ሂዶ አሁን ወደ wallet ይሄድና ምን ይከፍታል ማለት ነው? Tonkeeper ይከፈታል እንደምትመለከቱት። ከዛ ቶኑን ቆርጦ star ይልክልኛል ማለት ነው። So guys፣ አሁን እንደምትመለከቱት እንግዲህ እኔ ቶን ወደ 1.47 አካባቢ ቶን ስላለኝ አሁን ምን ያደርጋል ማለት ነው? ከላይ loading ያደርጋል። እንደምትመለከቱት loading እያደረገ ነው። Payment ኡን ሊፈጽም ነው ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ 500 ቴሌግራም star በ1.12 ቶን በ7.49 ዶላር ማለት ነው። 500 7.49 ነው። እናንተ ይህን ያህል ብዙ አያስፈልጋችሁም በእርግጠኝነት። ከዛ ይችን ምን ታደርጋላችሁ? ይችን slide ታደርጓታላችሁ። Slide ስታደርጓት ይችን right ማድረጓን check ታደርጋላችሁ። አሁን እኔ አራት በዚህ በ7.49 ቶን ወይም ዶላር ስንት ቶን ገዛው? 500 ቴሌግራም star ኦችን ገዝቻለሁ ማለት ነው። ይሄ star በጣም ብዙ ጥቅሞች ስላሉት አሁን እንደምትመለከቱት ጨረሰ፣ confirm አረገ ማለት ነው። ስለዚህ ምን ይለኛል? Recording in the blockchain ይልና አሁን ቴሌግራም ላይ ምን ይልክልኛል ማለት ነው? 500 star ኦችን ማግኘት እችላለሁ ማለት ነው። Star ላይ በጣም ብዙ ነገሮችን ማድረግ ትችላላችሁ። ለምሳሌ premium account እንዴት በቀላሉ መግዛት እንደምትችሉ እዚህ website ላይ ላሳያችሁ። Premium account ለመግዛት ለምሳሌ አሁን premium account ለመግዛት በነገራችን ላይ ገና ነው። አሁን ምንድነው Telegram star will be created as soon as your transaction successfully recording the blockchain ነው የሚለው። ስለዚህ አሁን premium account ኡ ለምሳሌ እዚህ ጋር እንደምን ይለናል? ቴሌግራም premium ይላል። User your crypto wallet acquiring ይላል። ስለዚህ Tonkeeper ካላችሁ በቀላሉ Tonkeeper ላይ በመጠቀም ለምሳሌ አሁን ቴሌግራም premium ልግዛ ብዬ ብፈልግ ይሄኛውን እንደምትመለከቱት የአንድ ዓመት ስንት ነው ማለት ነው? የአንድ ዓመት 28 ዶላር ነው። 4.32 ቶን በአንድ ዓመት premium መግዛት ትችላላችሁ። የ6 ወር 2.38 ወይም በ15 ዶላር መግዛት ትችላላችሁ። የ3 ወር ሲሆን ደግሞ 11.99 ዶላር ከፍላችሁ የ1.7 ቶን ለ3 ወር መግዛት ትችላላችሁ ማለት ነው። እንደዚሁም እዚህ ጋር ስትገዙ አሁን ምንድን ነው የምታደርጉት? Username ነው የምትጽፉት አትሉና ለምሳሌ አሁን ለዚዛ app ብፈልግ ዚዛ app ብዬ እንደዚህ አድርጌ search አደርጋለሁ። So ይሄንን ዚዛ app ብዬ search ሳደርግ ምን ይለኛል? The account already subscribe Telegram Premium። ለምን እኔ አንድ ዓመት ስላለኝ already አሁን መግዛት አልችልም ማለት ነው። ስለዚህ የአንድ ዓመት ስንት ማለት ነው? Almost ወደ በብር ደረጃ አሁን ባለው ብትቀይሩት 28 ሲባዛ በ123 ብር ሂሳብ ብትሰሩት አሁን በዚህ ዋጋ መግዛት ትችላላችሁ ማለት ነው። እዚህ ጋር ደግሞ ads የሚል አለ። ያው ከጀመርኩት አይቀር ሙሉ ላሳያችሁ ብዬ ነው። Ads የሚለው ላይ ስትገቡ ደግሞ for advertiser አለ። ለምሳሌ ቴሌግራም ላይ የኔ ቻናል ለምሳሌ ላይ የኔ ቻናል ላይ ለማስተዋወቅ ትፈልጉ እዚሽ ጋር pay for ads ብላችሁ ተመዝግባችሁ በቀላሉ እንትን ማለት ትችላላችሁ ማለት ነው። Creator ኦች ደግሞ ከሆናችሁ ቴሌግራም premium ይሄንን በሌላ ቪዲዮ ሰራላችኋለሁ። ግን በ premium ለምሳሌ ቻናል ካላችሁ so እዛ ቻናል ላይ ገንዘብ ለመከፈል ከፈለጋችሁ እንግዲህ በዚህ መንገድ መከፈል ትችላላችሁ ማለት ነው። እዚህ website ላይ እንግዲህ በጣም ብዙ ነገሮች እንዳልኳችሁ ይሸጣሉ። እዚህ ላይ ገብታችሁ my bid የሚል አለ። ስለዚህ my bid፣ my asset ምናምን የሚል አለ። ለምሳሌ አሁን my asset የሚለውን ብነካው፣ አሁን my asset የሚለውን ልንካው ላሳያችሁ። My asset የሚለውን ነካው። So my asset የሚለውን click ሳደርገው connect የተደረገው wallet ጋር ያለውን ነገሮች ሊያሳየኝ ይችላል ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱ username አለ፣ anonymous number አለ፣ የማይታወቅ ቁጥር ማለት ነው። So በዚህ መንገድ transaction ኣችሁን ማየት ትችላላችሁ። እሺ፣ አሁን መግዛት አለመግዛታችንን አብረን እንይ። እሺ፣ የት ነው የምናገኘው ካላችሁ ቴሌግራማችሁ ላይ ቀጥታ ገብታችሁ profile ኣችሁን ከነካችሁ በኋላ ዝቅ ትሉና እዚች ጋር መታችሁ setting የምትላለች። So setting የምትለዋን click አድርጓት። Setting የሚለውን click ካረጋችሁት በኋላ ወደ ላይ ትወጣላችሁ። እዚህ ጋር እንደምትመለከቱ እዚህ ጋር ክትገባላችሁ። So እዚህ ጋር ከገባችሁ በኋላ ወደ ላይ ስትወጡ እኔ እንደምትመለከቱ 602 star ኦች አሉኝ ማለት ነው። በፊት የገዛሁትም ጨምሮ 500 star እዚህ ጋር ማየት ትችላላችሁ። Transaction ኑን ማየት ትችላላችሁ። 500 star እንደገዛሁ ለዚህ app ቴሌግራም ቻናልም ላይ እንደላኩኝ የከፈልኳቸው ማለት ለምሳሌ አሁን task skip ለማድረግ PixVerse ላይ የከፈልኩት ነበር። So እንደዚህ አድርጋችሁ ማየት ትችላላችሁ። ነገር ግን እዚህ ጋር ያለው ዋጋ ትክክል አይደለም። 166 ብር 75 star ኦች ምናምን የሚለው ነገር እሱ ትክክል አይደለም። ምክንያቱም 999 ማለት almost 1000 ብር ከፍላችሁ star ለማድረግ እሱ አይቻልም። ስለዚህ እዚህ ጋር አሁን ለምሳሌ ብትከፍቱት install official app ነው የሚላችሁ። ስለዚህ ቀጥታ ገብታችሁ Fragment ላይ ግን በሚገባ እንደምትመለከቱት 602 balance ላይ አለ። በዚህ እንግዲህ star ኦችን በቀላሉ እንደዚህ አድርጋችሁ መግዛት ትችላላችሁ። በኋላ ለመክፈልም ቀላል ነው የሚሆነው ማለት ነው። ቴሌግራም premium already ያለኝ እንደምትመለከቱት ቴሌግራም Premium ን ብትገዙ መልካም ነው። ካላችሁ ቴሌግራም Premium መጠቀም ትችላላችሁ ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ቴሌግራም star እንዴት በቀላሉ መግዛት እንችላለን የሚለውን ቪዲዮ ይሄን ይመስል ነበረ። ቪዲዮን ከተመቻችሁ like ማድረግ እንዳትረሱ፣ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እንደዚሁም አዳዲስ መረጃ ሲኖር እንዲደርሳችሁ ቻናሉን subscribe በማድረግ on ማድረግ ትችላላችሁ። የቴሌግራም ቻናላችን join ብታደርጉ ደግሞ more ተጠቃሚ ትሆናላችሁ። በቀጣይ ቪዲዮ አገኛችኋለሁ። ቻው።